በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድሞቼ ሆይ፣ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 14 እስከ 17 ያለውን ቃል ነው እንደሱ እንደ አምላካችን ፈቃድ እንደ መግቢያ አድርገን ያደረስናችሁ። ስለ ቃሉ የአምላካችን ስሙ የከበረ የተመሰገነ ይሁን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በይቅርታውና በቸርነቱ በምሕረቱና በካህሊነቱ ለዚህ ሰዓትና ደቂቃ ያደረሰን አምላካችን እንድንሰማው፣ እንድንማረው፣ እንድንመከርበት፣ እንድንኖረውም የሚያስፈልገውን ሰማይና ምድር ሲያልፍ የማያልፈው ቃሉን በዚች በነጻች በጎላች በተረዳች በአንዲቷ የተዋሕዶ እምነታችን የምንከታተለውን ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ መከታተል የጀመርነው። ለዛሬም እንደዚሁ መጽሐፍት የሚነግሩንን አምላካችን በቸርነቱ በተለይም ከሃይማኖት ጋር ከምግባር ጋር የተያያዘውን ጉዳይ ልብ አድርገን ልንሰማው የሚያስፈልገንን አንድ መልእክት ይዘን የተመለስነው። በዚህ ጉዳይ ብዙዎች ይፈተናሉ። በተለይም ከእኛ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ውጭ ያሉ የተለያዩ ወንድሞች እህቶቻችን ምንም አያስፈልግም፣ ምግባር አያስፈልግም፣ ካመንክ ይበቃሃል የሚባሉ ብዙ ብዙ ጉዳዮች ስላሉ ቤተክርስቲያናችን ደግሞ በምን መልኩ ይሄን እንደምትነግረን እጅግ በጣም ሰፊ ከሆነው ትምህርት እኛ ቀንጨብ አድርገን አባቶቻችን ከሚያስተምሩን ትምህርት አንዱን ክፍል ነው እንግዲህ ለዛሬ ትኩረት አድርገን የምንከታተለው። ርዕሱ ሰፊ ነው፣ በብዙ መልኩ የሚመሰጠርም ቢሆን ለእኛ ግን ለዛሬ አምላካችን ሆይ በልባችን ጽላት ጻፍልን ብለን እየተማጸን ነው የምንሰማውን የተወሰነውን ክፍል ብቻ ነው ለማየት የምንሞክረው። በሃይማኖት በምግባር ብቻ መዳን አለን? ማንም ሰው በዚህ ምድር 1000 ዘመን ቢኖር በዚህ ዘመኑ ምግባር ትሩፋት ቢሰራበት ያለ እግዚአብሔር ቸርነት ስንኳን መንግሥተ ሰማያት ገብቶ ለመኖር አንድ ጊዜ አይቶ ለመምጣት እንኳ አይሆነውም። መንግሥተ ሰማያት በፍጡር ስራ በፍጡር እጅ አትናኝምና። ቤተ ክርስቲያንም ዘወትር በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ እንደ ቸርነት ነው እንጂ እንደ በደላችን አይሁን እያለች የምትጸልየው ስለዚህ ነው። ነገር ግን በዚህ ላይ ምንም አይነት ብዥታ እንዳይኖር እነዚህን አራት ነገሮች ባጭሩ ለይቶ ማወቅ ይገባል። እነዚህም ሃይማኖት፣ ምግባር፣ የእግዚአብሔር ቸርነትና የእግዚአብሔር ቸርነት የሚጠቅመው ለምን አይነት ሰው ነው የሚሉትን ነው። ርቱዐ ሃይማኖት ገጽ 176። ሃይማኖት ሃይመነ፣ አመነ፣ አሳመነ፣ ታመነ ከሚል ግስ የተወሰደ ሲሆን ጽኑ ተስፋ፣ የአምልኮት ባህል፣ በልብ በረቂቅ ሐሳብ የሚሳል፣ ማመን፣ መታመንና ማሳመን የሚሉ ሶስት አይነት ትርጉሞችን የሚሰጥ ነው። ሃይማኖት ለዚህ ዓለም ሰሪ፣ መጋቢ፣ አስገኝ እንዳለው ወይም ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ ከመኖር ወደ አለመኖር ወስዶ የሚያሳልፍ አንድ አምላክ እንዳለ ማመንና ለእርሱ መገዛት ነው። እምነትና ሃይማኖት ተመሳሳይ ቃላት ናቸው። አበውም በሐተታ አሚን ቢል ሶስትነትን፣ ሃይማኖት ቢል አምስቱ አዕማደ ምስጢርን ያስረዳልና ብለዋል። እናም እንደ ቅድስት ርትዕት ኦርቶዶክሳዊት ተዋሕዶ ሃይማኖት የእግዚአብሔርን አንድነት ሶስትነቱን፣ ምልአቱን፣ ስፋቱን፣ ርቀቱን፣ ለባዊነቱን፣ ዘላለማዊ ሕያውነቱን ከምታስተምርበት ከምስጢረ ሥላሴ ጀምሮ እስከ ምስጢረ ትንሣኤ ሙታን ድረስ ያሉ አምስቱ አዕማደ ሃይማኖት ማመንና በስርዓቱ መፈጸም ነው። ርትዕት ሃይማኖት ቀኖና፣ ስርዓትና ትውፊት አላት። እነዚህን አምኖ በተገቢው መንገድ የሚፈጽም ሁሉ እነዚህን ሶስት ነገሮች ገንዘብ ያደርጋቸዋል። ማለትም ማመንን፣ መታመንንና ማሳመንን። እነዚህን የያዘ ሰው ትክክለኛ ሃይማኖተኛ ይባላል። ሃይማኖት መሰረት ነው። ሰው ትክክለኛ ሃይማኖት ሳይኖረው የሚሰራው ስራ ምንም ጥቅም የለውም። አስቀድሞ እንደ አብርሃም ትክክለኛውን አምላክ ማግኘት ይገባዋልና። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው አስቀድሞ እግዚአብሔር እንዳለ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባዋል። ዕብራውያን ምዕራፍ 11 ቁጥር 6። አሚንሰ መሠረት ውእቱ ወካልአኒሃ ሕንፃ ወንድቅ እሙንቱ። መሰረት ያልኩት ሃይማኖት ነው፣ ሕንፃም ንድቅም ያልኳቸው ምግባር ትሩፋት ናቸው። ከፊደል አንዲቱ ፊደል በመጽሐፍት ሁሉ ገብታ እንድትነገር መሰረትም ሕንፃ እንዲሸከም እንደዚሁም ሁሉ ሃይማኖት ምግባር ትሩፋት ታሰራለች። የክርስቶስ ወገን ነኝ ለሚል ሰው ያለ ሃይማኖት ምግባር ትሩፋት ሰርቶ ክርስቲያን መሆን አይቻለውም። ሕንፃ ያለ መሰረት መጽናት መቆም እንዳይቻለው፣ ጸሐፊም ፊደል ካልተማረ ጠንቅቆ መጻፍ እንዳይቻለው፣ ነገር ግን መላልሶ ቢመለከት ያውቃል እንጂ፣ ሐናጺም በመሰረት ላይ ነው እንጂ ያለ መሰረት ሕንፃ ማቆም እንዳይቻለው፣ ያለ ሃይማኖት ምግባር ትሩፋት ሰርቶ ክርስቲያን መሆን የሚቻለው የለም። ድርሳን ምዕራፍ 9 ቁጥር 80፣ ሕዝቅኤል ምዕራፍ 13 ቁጥር 10። ሃይማኖት የተገለጠ የተሰጠ ነው። ሃይማኖት የሚቀበሉትና የሚጠብቁት ነው እንጂ እንደ ማንኛውም ቁስ አካል በሙከራ፣ በፍልስፍና፣ በፈጠራ የሚያገኙት የፈጠራ ሐሳብ አይደለም። የጌታችን የኢየሱስ ክርስቶስ ኃይሉንና መምጣቱን ስናስተምራችሁ የተከተልነው የፍልስፍና ተረት አይደለምና የእርሱን ገናናነት እኛ ራሳችን አይተን ነው እንጂ ብሏል ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16። ለቅዱሳን የተሰጠችውንም ሃይማኖት ትጋደሉላት ዘንድ እማልዳችኋለሁ። ወንድሞቻችን ሆይ እናንተ ግን በተቀደሰች ሃይማኖት ራሳችሁን አንጹ። ይሁዳ ምዕራፍ 1 ነው ቁጥር 3 እና 20 ላይ። ሃይማኖት ተስፋን የሚያስረዳ ነው። ሃይማኖት ያለው ሰው የመጣበትን ወደፊት የሚሄድበትን ያውቃል። በሃይማኖቱ ለሚያደርጋቸው ማንኛውም ድርጊቶች የሚያይ አምላክ እንዳለ በዚያም ዋጋውን እንደሚሰጠው ያምናል። ከሞት ባሻገር ሕይወት፣ ከዚህ ዓለም ሌላ የተለየ ዓለም እንዳለና በዚያ እንደሚኖር በሃይማኖቱ ያምናል። እምነትስ ተስፋ ስለምናደርገው ነገር የምታረጋግጥ የማናየውንም ነገር የምታስረዳ ናት። በዚህም ለሽማግሌዎች ተመሰከረላቸው። ዓለም በእግዚአብሔር ቃል እንደተፈጠረ የሚታየውም ነገር ከማይታየው እንደሆነ በእምነት እናውቃለን። ዕብራውያን ምዕራፍ 11 ከቁጥር 1 ጀምሮ። ቅዱስ ዮሐንስ አፈወርቅም የማይታየውን ተስፋ ማድረግ ከሃይማኖት ጽናት የተነሳ ነው። የሚታየውን ግን የለም የሚለው የለም፣ እርሱንም መካድ የሚቻለው የለም። ዳግመኛም የማይታየውን ያምን ዘንድ የሚቻለው የለም። የማይታየውን መኖሩን ካላወቀ ሃይማኖት የሌለውን እንዳለ፣ ያልተደረገውን እንደተደረገ፣ ያልታየውን እንደታየ ያደርጋልና ብሏል በድርሳኑ ምዕራፍ 21 ቁጥር 75። ይህችም ሃይማኖት አንዲት ናት። አስቀድመን ዓለምን የፈጠረ አንድ አምላክ አለ። እርሱም በስም በአካል በግብር ሶስት የሆነ በባህሪው በሕልውናው በስልጣኑ አንድ ነው ብለናል። ይህን ከዚህ ቀደም በተለያየ መልኩም ተምረናል። እናም አምላክ አንድ እስከሆነ ድረስ ወደ እርሱ የምታደርስ የሰው ልጅ መሰላል የሆነች ሃይማኖትም አንዲት ናት። ጌታ አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት እንዳለ ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 5 ላይ። እንኪያ ዛሬ ብዙ ሃይማኖት አለሳ ቢሉ ይህማ እንጂ የሰው ሐሳብ ነው። የሰው ሐሳብ የተለያየ ነውና አንዱም ያንዱን መስማት አይፈልግምና ዓለም ትክክለኛውን ሃይማኖት ማወቅ ተስኖታል። እናም ጠባቂ እንደሌለው መንጋ ሲባዝን ይኖራል። እግዚአብሔር ግን ዓለምን እንዲህ እያለ ይጠራዋል። እግዚአብሔር እንዲህ ይላል፣ በመንገድ ላይ ቆሙ ተመልከቱም፣ የቀደመችይቱንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ መድኃኒትን ታገኛላችሁ። ኤርምያስ ምዕራፍ 6 ቁጥር 16። በጠባቢቱ በር ግቡ፣ ወደ ጥፋት የምትወስድ ሰፊ በር ሰፊ መንገድም አለችና ወደ እርሷም የሚገቡ ብዙዎች ናቸው። ወደ ሕይወት የምትወስደው በር እጅግ ጠባብ መንገዷም ቀጭን ናትና የሚገቡባትም ጥቂቶች ናቸው። እነርሱ ዓለም ማለቱ ነው፣ ግን አንሄድባትም አሉ። ኤርምያስ ምዕራፍ 6 ቁጥር 16፣ ማቴዎስ ምዕራፍ 7 ቁጥር 13። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁም ረፍትን ታገኛላችሁ። ማቴዎስ ምዕራፍ 11 ቁጥር 28። እናንተ ግን ዓለምን ማለቱ ነው እምቢ አላችሁ። ማቴዎስ ምዕራፍ 23 ቁጥር 37። እንግዲህ ሃይማኖትን በተመለከተ እነዚህን አምስት ነጥቦች ለማየት ሞከርን። አንደኛ ራሱ ሃይማኖት የሚለውን ትርጓሜ፣ ሁለተኛ ሃይማኖት መሰረት ነው፣ ሶስተኛ ሃይማኖት የተገለጠ የተሰጠ ነው፣ አራተኛ ሃይማኖት ተስፋን የሚያስረዳ ነው፣ አምስተኛ ይህችም ሃይማኖት አንዲት ናት የሚለውን አየን። አሁን ደግሞ እስኪ ምግባረ ሃይማኖት የሚለውን እኒ ስራ የሚገባ የማይገባ፣ በሕግ የታዘዘ ወይም ያልታዘዘ ማናቸውም ሁሉ ነው። ሃይማኖት የሚለው ሲተረጎም አንዱ ትርጉሙ መታመን ማለት ነው። ይህም ላመኑበት የሃይማኖት ሕግ መገዛት ማለት ሲሆን ሃይማኖትና ምግባር የማይነጣጠሉ እንደ ሰምና ፈትል የተዋሃዱ የአንድ ሳንቲም ሁለት ገጽታዎች ናቸው። ሃይማኖት አለኝ የሚል ሰው ምግባር ይኖረዋል። ምግባር ከሌለው ግን ጥንቱንም ሃይማኖት የለውም ያሰኛል። መልካም ስነ ምግባር ስንል እነዚህን የሚከተሉትን ነገሮች እናስተውላለን። ሕግጋትን መፈጸም፣ እግዚአብሔር ሰውን የሚገዛበት፣ ሰው ለእግዚአብሔር የሚገዛበት ሕግ አለ። ይኸውም በሶስት የሚከፈል ሲሆን ሕገ ልቦና፣ ሕገ ኦሪትና ሕገ ወንጌል በመባል ይታወቃል። ሕገ ልቦና ያልተጻፈ ሕግ ሲሆን ሁለቱ ግን የተጻፉ ሕጎች ናቸው። እነዚህም አስርቱ ቃላተ ኦሪትና ስድስቱ ቃላተ ወንጌል ናቸው። ኦሪት ዘጸአት ምዕራፍ 20 ቁጥር 3 እስከ 17፣ ዘሌዋውያን ምዕራፍ 19 ቁጥር 18፣ እነዚህ አስርቱ ትእዛዛት ያሉባቸው ናቸው። የደግሞ ስድስቱ ቃላተ ወንጌል ደግሞ ያለበት ማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 43 ያለው ነው። ከዚህ በተጨማሪ ደግሞ ጌታችን ስለ ጾም፣ ስለ ጸሎትና ስለ ምጽዋት እንዴት መፈጸም እንዳለባቸውም ጭምር አስተምሮናል። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 19። ጌታ ቢያደርጓቸው ብፁዓን የሚያሰኙ 10 ስነ ምግባራትንም አስተምሮናል። ማቴዎስ ምዕራፍ 5 ከቁጥር 1 እስከ 10፣ የዮሐንስ ወንጌል ምዕራፍ 13 ቁጥር 17። ቅዱስ ጳውሎስም 9 የመንፈስ ፍሬዎችንና 15 የሥጋ ፈቃዳትን ለይቶ ቆጥሮ ነግሮናል። ገላትያ ምዕራፍ 5 ከቁጥር 19 ጀምሮ። ስለዚህም ክርስቲያናዊ መልካም ሥራ በእምነት በፍቅርና በተስፋ ላይ ተመስርቶ እነዚህን ሁሉ ይፈጽማል። አሁንም እነዚህ ሶስቱ እምነት፣ ተስፋና ፍቅር ጸንተው ይኖራሉ። ከሁሉ ግን ፍቅር ይበልጣል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 13። እናም ክርስቲያናዊ ስነ ምግባር ስንል ከዚህ በታች የምንመለከታቸውን አምስት ነገሮች ማለታችን ነው። አንደኛ፣ ከሰብአዊ ስነ ምግባር የተለየ ነው። ፍጡር ከሆነ ሁሉ እንደ ዲያብሎስ ፍጹም ጨካኝ፣ እንደ እመቤታችን ፍጹም ሩሩ የለም እንደሚባለው ሰው ከሆነ ዘንድ በሰውነቱ ብቻ ለሰው ያዝናል፣ ለሰው ይራራል፣ ስለ ሰው ያስባል። ይህ ግን ስለ እግዚአብሔር ብሎ እስካላደረገው ድረስ ገነት መንግሥተ ሰማያትን ለመውረስ አያበቃውም። ገነት መንግሥተ ሰማያትን ለመውረስ የሚያበቃው ሃይማኖት ኖሮት በሃይማኖት እንዲህ የሚል መመሪያ አለና ብሎ አስቦ ስለ ወደፊት ተስፋው ያን መልካም ድርጊት ቢፈጽም ክርስቲያናዊ መልካም ስራን ሰርቷልና ዋጋ አለው። ክርስቲያናዊ ስነ ምግባርም በሰብአዊነት ከሚደረገው ስነ ምግባር ይለያል ያልነው የስራውን መልካምነት መለየታችን ሳይሆን አደራረጉ ላይ ያለው ልዩነት ማወቅ የሚገባ ስለሆነ ነው። ሰብአዊነት ሰው ለሰው ሊያደርገው የሚገባውን ያደርጋል። ክርስቲያናዊነት ግን በእምነት በተስፋና በክርስቶስ ፍቅር ሆኖ መልካም ስራ ይሰራል። የአቤል፣ የሄኖክ፣ የኖህ፣ የአብርሃም፣ የሌሎችም አበው ነቢያት መልካም ስራ የሚመነጨው ከእምነትና ለእግዚአብሔር ካላቸው ፍቅር እንዲሁም እግዚአብሔር ከሚሰጣቸው ተስፋ አንጻር ነው። ሁለተኛው ቃሉን በተግባር ማሳየት መግለጥ ነው ክርስቲያናዊ ስነ ምግባር ስንል። ይህም ማለት የጌታውን ትእዛዝ ሰምቶ የማይፈጽመው ሰው ኃላፊነቱን አልተወጣም ተብሎ እንዲቀጣ የእግዚአብሔርን ቃል ሰምቶ የማይፈጽመውም እንዲሁ ነው ማለት ነው። ጌታችንም አንድ ጎልማሳ መጥቶ ቸር መምህር ሆይ የዘላለም ሕይወትን እወርስ ዘንድ ምን ላድርግ ብሎ በጠየቀው ጊዜ የመለሰለት መልስ ወደ ሕይወት ልትገባ ብትወድስ ትእዛዛትን ጠብቅ የሚል ነው። ማቴዎስ 19 ቁጥር 16። ሐዋርያውም ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉንም ሰምቶ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰው ይመስላል፣ ራሱንም ተረድቶ ይሄዳል፣ ወዲያውም እንዴት እንደሆነ ይረሳል ነው ያለው ያዕቆብ ምዕራፍ 1 ቁጥር 22። ነገር ግን በጎ ነገር ማድረግን የሚያውቅ የማይሰራትም ኃጢአት ትሆንበታለች ብሏል ያዕቆብ ምዕራፍ 4 ቁጥር 17። ስለዚህ ቃሉን በተግባር ማሳየት መግለጥ ይገባል ማለት ነው ክርስቲያናዊ ስነ ምግባር ስንል። ሶስተኛው ሂደታዊ ድህነት ወይም መንፈሳዊ እድገት ነው። ክርስቲያናዊ መልካም ስራ ሂደታዊ ድህነት ነው የተባለበት ምክንያት ለ5500 ዘመን በሰው ልጅ ላይ ተጭኖ የነበረውን የኃጢአት ጾር ወይም ሸክም ክርስቶስ በመስቀሉ አስወግዶታል። ይህም ለሰው ልጅ በመላ የተሰጠ መተኪያ የሌለው የእግዚአብሔር ስጦታ ነው። ነገር ግን ክርስቶስ ሞቶ የተዘጋች ገነትን ቢከፍትም የታጣች ልጅነትን ቢመልስም ሲኦል አልተዘጋችም፣ የፈቃድ ባርነትም አልቀረም። እናም የክርስቲያን ስራ ሂደታዊ ድነት የሚሆነው ከዚህ ላይ ነው።
ክርስቶስ እንደሞተለት የሚያምን ሰው ሁሉ ክርስቶስ የሞተለት ላለፈው ለአዳም ኃጢአት እንጂ ለሚመጣው እሱ ለሚሰራው ኃጢአት እንዳልሆነ ማወቅ ይጠበቅበታል። ስለዚህም ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ተባለ እንጂ ድኗል፣ ተፈርዶበታል አልተባለም። እናም ሐዋርያው ወንድሞቻችን ሆይ ዛሬስ የእግዚአብሔር ልጆች ነን፣ ምን እንደምንሆንም ገና አልታወቀልንም። በሚታወቅልን ጊዜ ግን እንደ እርሱ እንደምንሆን እናውቃለን፣ እርሱ እንደሆነ እርሱን እናየዋለንና አለ። የመጀመሪያዊቱ የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 3 ቁጥር 2። ቅዱስ ጳውሎስም ወደ መንግሥተ ሰማያት ለመግባት ብዙ ሥራ እንደሚጠበቅብን ሲናገር በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናል ብሏል። የሐዋርያት ሥራ ምዕራፍ 14 ቁጥር 21። የሚጠብቀውን ሽልማትም እንዴት እንዳገኘው ሲናገር መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ። እንግዲህስ የጽድቅ አክሊል ይቆየኛል። ይህንም ጻድቅ ፈራጅ የሆነው እግዚአብሔር በዚያ ቀን ለእኔ ያስረክባል፣ ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ብሏል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7። ምክንያቱም ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው ይላልና። ያዕቆብ ምዕራፍ 2 ቁጥር 26፣ ማቴዎስ ምዕራፍ 7 ቁጥር 21። ሌላው አራተኛው ነጥብ ክርስቲያናዊ ስነ ምግባር ስንል አበውን መምሰል ነው። የእግዚአብሔርን ሕግ የጠበቁ መላ ሕይወታቸውን እንደ እግዚአብሔር ትእዛዝ የኖሩ እግዚአብሔርም በመልካም አካሄዳቸው ያከበራቸው አበውን አርአያ ማድረግ ማለት ነው። የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ፣ መልካም ጠባያቸውን አይታችሁ በእምነት ምሰሏቸው። ዕብራውያን ምዕራፍ 13 ቁጥር 7። አበው ክርስቶስን ባካሄዳቸው ሁሉ ይመስሉታል። ስለዚህም እኔ ክርስቶስን እንደምመስል እኔን ምሰሉ አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1። ከዚህ በላይ ሲያድግ ደግሞ እግዚአብሔርንም መምሰል ነው። አምስተኛ ስነ ምግባራዊ ወይም ደግሞ ክርስቲያናዊ ስነ ምግባር ስንል እግዚአብሔር የባህሪ ገንዘቡ የሆነውን ሁሉ አምላክነትን ሳይቀር ለሰው ልጆች የጸጋ አድርጎ ሰጥቷል። ከስጦታዎቹ መካከልም እግዚአብሔር ቸር፣ ቅን፣ የዋህ፣ ቅዱስ፣ ንጹሕ፣ ፍጹም እንደሆነ የሰው ልጆችም ይህን ገንዘብ ማድረግ እንዳለባቸው ትእዛዝ ሰጥቷል። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና። ዘሌዋውያን ምዕራፍ 11 ቁጥር 45። ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ፣ እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15። ባለቤቱም ከኔ ተማሩ ብሏል። ማቴዎስ ምዕራፍ 11 ቁጥር 29። እንግዲህ እነዚህ አምስት ነጥቦች ማለትም ክርስቲያናዊ ስነ ምግባር ስንል ልናስተውላቸው የሚገቡ ነጥቦችን በልባችን መያዝ አለብን። አንደኛ ከሰብአዊ ስነ ምግባር የተለየ ነው። ክርስቲያናዊ ስነ ምግባር ቃሉን በተግባር ማሳየት ነው። ሁለተኛ፣ ሶስተኛ ሂደታዊ ድህነት ወይም መንፈሳዊ እድገት ነው። አራተኛ አበውን መምሰል ነው። አምስተኛ እግዚአብሔርን መምሰል ነው። ሌላው ከዚሁ ጋር የምናየው የእግዚአብሔርን ቸርነት ነው። እግዚአብሔር ዓለምን መፍጠሩ በራሱ የቸርነቱ ሥራ ነው። ከሃሊነትህ የጽድቅ መጀመሪያ ነውና ሁሉን መፍጠርህና መግዛትህ ሁሉን ይቅር እንድትል ያደርግሃል ይላል መጽሐፈ ጥበብ ምዕራፍ 12 ቁጥር 16። ለሰው ብቻ ሳይሆን ለሌሎችም ፍጥረታት ቸር ነውና ሰማዩን በደመናት የሚሸፍን ለምድርም ዝናብን የሚያዘጋጅ ሳርን በተራሮች ላይ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። መዝሙር 146። ይህንም ሲያደርግ እንደ ሰው እገሌ ወገሌ ብሎ አይለይም፣ ለሁሉም እኩል ያደርጋል እንጂ። እርሱ ለክፉዎችና ለደጎች ፀሐይን ያወጣልና ለጻድቃንና ለኃጥአን ዝናብን ያዘንባልና ይላል ማቴዎስ ምዕራፍ 5 ቁጥር 45። በኋላም በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ተቀዳሚ ተከታይ የሌለው ልጁን ስለ አዳምና ስለ ልጆቹ ይሞት ዘንድ እንዲሁ በቸርነቱ አሳልፎ ሰጠው። ይህም የቸርነት ሥራ በዋጋ የማይተመን ፍጡር ልክፈለው ቢል እንኳ መክፈል የማይቻለው እግዚአብሔር ብቻ ለሰው ያደረገው ወይም ለሰዎች ያደረገው የቸርነቱ ውጤት ነው። የመጨረሻ የምናየው ነጥብ የእግዚአብሔር ቸርነት ለማን የሚል ነው። እንግዲህ ማንም ሰው መላ ዘመኑን ትሩፋት ቢሰራ ያለ እግዚአብሔር ቸርነት ገነት መንግሥተ ሰማያት መግባት አይቻለውም።
ስለሆነም እነዚህን ከላይ ያየናቸውን ነገሮች ማለትም ሃይማኖትን ይዞ ሕግጋትን ጠብቆ በዚያ ላይ ምግባር ትሩፋት ሰርቶ የፈጸመ ሰው በዚህ ብቻ መንግሥተ ሰማያት አይገባም፣ የእግዚአብሔር ቸርነት ያስፈልገዋልና። ስለዚህም የእግዚአብሔር ቸርነት በዚህ ዓለም ሳለ ለሰው ሁሉ የሚያስፈልግ ቢሆንም በሃይማኖት ለሚኖር ሰው ግን የወዲያኛውን ዓለም ለመውረስ የግድ ያስፈልገዋል። እነዚህን ነገሮች በአግባቡ የፈጸመ ሰው ቢኖር የእግዚአብሔር ቸርነት የሚጠቅመው ለእንደዚህ አይነት ሰው ነው። ነገር ግን እንዲያው በቸርነቱ ወይም በጸጋው ብቻ እድናለሁ ማለት የራስን ኃላፊነት መዘንጋት ነው። እግዚአብሔርም ገነት መንግሥተ ሰማያትን እንደ ቸርነቱ ብቻ የሚያወርሰን ቢሆን ይህን ስሩ ይህን አትስሩ አይለንም ነበር። እንደ ቸርነቴ ልስጥህን ወይስ እንደ ሥራ ልስጥህ የተባለውን ባህታዊም ማስታወስ ተገቢ ነው። 40 ዓመት የዘጋበት የብሕትውና ሥራው ብቻውን በወዲያው ዓለም ይቅርና በዚህ ዓለም እንኳ ያለ እግዚአብሔር ቸርነት ለምሳ ያህል አልሆነውምና። ታሪኩ እንደምን ነው ቢሉ 40 ዘመን ዘግቶ ትሩፋት የሠራ አንድ ባህታዊ ነበር። ሰይጣን በትዕቢት እጅ አደረገው። ጌታ ዋጋህን ልስጥህን ቢለው እሺ ስጠኝ አለው። እንደ ቸርነቴ ነውን እንደ ሥራህ ቢለው እንደ ሥራዬ ስጠኝ እንጂ የቸርነትህንስ ለሰባ ዓለም አድርገው አለው። እንዲህ ባለ ጊዜ ረድኤተ እግዚአብሔር ተለየው። የረሃብ ጾር ተነሳበት። ከገበያ ገብቶ ምግብ የሚሸጡትን ሄዶ ስጡኝ አላቸው። ዋጋ አምጣ አሉት። እኔ ምን ዋጋ አለኝ? 40 ዘመን ዘግቼ ትሩፋት ሰርቻለሁ። 20ው ዘመን ለእናንተ ይሁን አላቸው። ስመ እግዚአብሔር አስጠርተው ሰጡት። ያም በልቶ ሲያበቃ ደግሞ የውሃ ጥም ጾር ጸንቶበት ወይም ተነሳበት። መጠጥ የሚሸጡትን ሄዶ ስጡኝ አላቸው። ዋጋ አምጣ አሉት። ዋጋም የለኝ፣ 40 ዘመን ዘግቼ ትሩፋት ሰርቻለሁ፣ 20ው ለእናንተ ይሁናችሁ አላቸው። ስመ እግዚአብሔር አስጠርተው ሰጡት። ያንንም ያንንም ተመግቦ ሲወጣ በገዳም ሳለ የለመዳት ቆጽለ ዕፅ ነበረች። አንድ ሰው ይዟት ሲገባ አየ። ሄዶ ይህችን ቅጠል እባክህ አለው። ዋጋ አምጣ አለው። ከዚህ መካከል መልአኩ ደርሶ አንተ ምግባርህን ሸጠህ ጨርሰህ ደሞ ሃይማኖትን ልሸጠው ነውን ብሎ ገሰጸው። ደንግጦ ሄዶ ከአባ ሳሙኤል ገዳም ገባ። ወዲያው ቀኖናውን 15 ዓመት ሰጠው። ሳይፈጽመው ሙቷል። አባ ዳንኤል እንደምን ሆኖ ይሆን ብሎ ቢያመለክት ሱባኤ ቢገባ እስከ ምጽአት ድረስ በጎረገነት ይኖራል፣ ኋላ በምጽአት ዋጋውን እሰጠዋለሁ ብሎታል ይለናል መጽሐፈ ፊልክስዩስ ገጽ 182። ስለዚህ እያንዳንዳችን ለምናደርገው ነገር ሁሉ የእሱ የአምላካችን ቸርነት ካልተጨመረበት ይሄን ያህል ጾሜያለሁ፣ ይሄን ያህል መጽውቻለሁ፣ ይሄን ያህል አስራት በኩራት አውጥቻለሁ፣ ይሄን ያህል ሰግጃለሁ ብንለው ምንም ዋጋ የለውም። ከሁሉ ከሁሉ በእሱ ቸርነት የሚደረግ መሆኑን እንድናውቅ የሚያስፈልገን እጅግ በጣም በእውነት በልባችን እንድናሳድረው የሚያስፈልገን ትምህርት ነው። ስለዚህ ሃይማኖት ከምግባር ጋር አብሮን መሄድ እንዳለበት ከወዲሁ ተማርን ማለት ነው። እምነት ብቻውን አያጸድቅም። ሃይማኖትም ማነው ምግባርም ብቻውን እንደዚሁ። ስለዚህ ሁለቱ እንደ ነፍስና ስጋ ተዋህደው መኖር እንዳለባቸው የምናይበት ነው። እስኪ መግቢያችን ላይ ጠቅሰነው የነበረውን የቅዱስ ያዕቆብን መልእክት ከቁጥር 18 ጀምሮ ደግሞ ያለውን እንጨርሰው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ። እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው እምነት ከሥራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በሥራ የጸደቀ አልነበረምን? እምነት ከሥራው ጋር አብሮ ያደርግ እንደነበረ በሥራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው ይለናል። እንግዲህ መቼስ ይህንን ቃል እኛ በራሳችን ተርጉመን አያስፈልግም ካላልን በስተቀር ይኸው በሚገባን በምንረዳው ቋንቋ መጽሐፍ ቅዱሳችን ነግሮናል፣ አስተምሮናል። አምላካችን አሁንም የሰማነውን በልባችን ያሳድር። እንዲሁ ብቻ ማመናችንን በአፋችን እየተናገርን በስራ ሳንተረጉመው በልባችን ያመንበትን በአፋችን መስክረን ሳንኖር አምላካችን እንዳይጠራን በሃይማኖት አጽንተህ በምግባር አቅንተህ በጸሎት አቁመህ አበርትተህ አንተን እያመለክን እየጠራንህ የምንኖርበትን ማስተዋልና ጥበብ ያለበትን ዘመን ስጠን እያልን ነው። እንግዲህ ዘወትር መማፀን ደጅ መጥናት ያለብን። በተለይ በተለይ ብዙዎቻችን የምንፈተነው ወይም ደግሞ ስንሰማው ቅድምም እንደው ልብ ልንለው የሚገባው ሃይማኖታዊ ስራና ሰብአዊ ስራ የተለያየ እንደሆነ ነው። አንዳንድ ሰው በሰብአዊነት የሚያደርጋቸው ነገሮች አሉ። ቤተሰቡ ምንድነው የተቸገሩ መርዳት፣ በጣም በተለያየ መልኩ ፈተና ውስጥ ያሉ ወገኖችን ይረዳል። ግን ሃይማኖት የለውም ያ ሰው፣ እንዲሁ በሰብአዊነት የሚያደርገው ነው። ስለዚህ ይሄ በምን መልኩ በልዩነት እንዳለም እንድናውቀው ያስፈልገናል። ለሰው ይራራል፣ ስለ ሰው ያስባል። አንዳንድ ሰው ግን ስለ እግዚአብሔር ብሎ እስካላደረገው ድረስ መንግስተ ሰማያትን ለመውረስ አያበቃውም ብለን ነው የሰማነው። ቤተክርስቲያናችንም የምታስተምርና በዚህ መልኩ የምናደርጋቸውን ነገሮች ሁሉ ዋጋ አገኝበታለሁ፣ ከእግዚአብሔር እቀበለዋለሁ ብለን እያሰብን እየተጠነቀቅን እንድናደርገው ያስፈልገናል ለማለት ነው። ለዛሬ ይህን መልእክት ያመጣ ነው። ከእምነትና ከምግባር ጋር በተያያዘ ከዚህን ቀደም ቆየት ቢልም አድርሰናቸዋል። ወደፊትም ገና እንደዚሁ ከሌሎች ምንጮች እየጠቀስን ይሄ ነገር በልባችን ታትሞ ለእኛ ብቻ ሳይሆን ለሌላውም ትምህርት የሆነን ዘንድ እናስተምርበታለን። አምላካችንን በቸርነቱ እንድንኖርበትም ይረዳናል፣ ይደግፈናል፣ ያቆመናል፣ ያበረታናል፣ በልባምነት እንድንመላለስ ያደርገናል ብለን ለእኛም እንሰማዋለን። ወደፊት እግዚአብሔር አምላካችን የሚሆን ይስጠን። በብዙ መልኩ የምንመላለስባቸው ጉዳዮች ስለሚኖሩ ማለት ነው። ለዛሬው ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በዚች በነጻች በጎላች በተረዳች በአንዲቱ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ስንመላለስ ከማይደርቀው ምንም ነቅ ከሌለበት ምንጯ እየቀዳን የምንሰማውን ማህደረ ተዋሕዶ የመንፈሳዊ የዩቱብ አገልግሎታችንን ነው ስንከታተል የቆየ ነው። ህብረ ስርዓት ዘቤተ ክርስቲያን ኦርቶዶክሳዊት ከተባለው መጽሐፍ በመምህር አብርሃም አረጋ በሀገራችን በኢትዮጵያ ማለት ነው በጎንደር መንበረ መንግስት መድኃኔዓለም ቤተክርስቲያን የአራቱ አንደምታ ትርጓሜ መጽሐፍት ምስክር ጉባኤ ቤት ያገኘነው ነው። እንግዲህ ይህን በግሩም ሁኔታ የተዘጋጀው መጽሐፍ ከዚህ በፊትም እንዳመጣ ነው፣ ዛሬም ከዚህ ጠቅሰን ወደ እናንተ ያመጣ ነው። አምላካችን የሰማነውን አሁንም ለፍሬ ያደርግልን፣ የቀጠሮ ሰዎች ይበለን። በቀጣዩም እንደዚሁ በሌላ ርዕሰ ጉዳይ እንመለሳለን። አምላካችን ምሕረትና ይቅርታውን ለሕዝባችን ለሀገራችን ያምጣልን፣ ደጉን ጊዜ ያቅርብልን፣ የእኛንም የሁላችንም መጨረሻ በይቅርታውና በቸርነቱ ብዛት ያሳምርልን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያመጣሁት። እንግዲህ መቼስ ተናጋሪ ብቻ ሳንሆን ለሰሚያኑም ለእኛም ለሁላችንም ከሳሽ ወቃሽ ፈራጅ እንዳያደርግብን እናንተም በጸሎታችሁ አግዙን። እግዚአብሔር አምላካችን ለሁላችንም ያችን ቢገቡባት ትሞላለች የማትባለዋን ለወዳጆቹ ያዘጋጃትን መንግስቱን ለመውረስ የሚያበቃ መልካም ስራ እንድንሰራ የምንናገረውን እንድንኖረው መድኃኔዓለም እንዲረዳን ሁላችንም በጸሎት መተሳሰብ አለብን። እግዚአብሔር አምላካችን ሁላችንም በበጎ ያስበን። እመብርሃን አዛኝቱ ወላዲተ ቃል እንደ አይነ ጥቅሻ በሚደርሰው ጸሎቷ ሁላችንም ጠብቃ ለክብር ታብቃን። አሜን። ይቆየን።